በስላሴ ስም እናገራለሁ። አንድ ከሙስሊሞች የመጣ ጥያቄ አለ። ይህ ጥያቄ ብዙ ጊዜ የሚያነሱት ጥያቄ ሲሆን በትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 እስከ 5 ያለ ቃል ነው። ከዚህ ቃል የሚነሳው ጥያቄ ምንድነው? ፈጣሪ ሚስት ያገባል ወይ? እግዚአብሔር ልጆች ይወልዳል ወይ? የኛ አላህ ግን ልጆች አይወልድም። ለም የሊድ ወለም ይውለድ፣ ሱረቱል ኢኽላስ ምዕራፍ 112 ቁጥር 3 ላይ ለም የሊድ ወለም ይውለድ፣ ፈጣሪ አላህ አይወልድም አይወለድም የሚለውን ቃል በመጥቀስ በንጽጽር ያስቀምጡታል ብዙዎቻቸው። ቃሉን ምንድነው የሚለው ሙሉ ሐሳቡን ቀድሜ ለመናገር ያህል እግዚአብሔር ሁለት ሀገሮችን በሴት እየመሰለ ይናገራል። ሁለት ሀገሮችን፣ እነዚህ ሀገሮች ሰማርያና ኢየሩሳሌም ናቸው። ሰማርያንና ኢየሩሳሌምን ስም አውጥቶላቸው የሴት ስም በዛ እየጠራ እነዚህ ሴቶች ለየኔ ናቸው እያለ ልጆች ወለዱልኝ፣ ነገር ግን ወደ ዝሙት ሄዱ እያለ ወደ ጣዖት መሄዳቸውን በምሳሌ ያብራራበት ቃል ነው። ይህን ብዙዎቻቸው ግን ምናልባት በቁርአን አይን እያዩት በእስላማዊ መነጽር እየተመለከቱ ስለሆነ መጽሐፍ ቅዱስ ሊገባቸው ስላልቻለ ቢገባቸውም ሌሎች እንዳይገባቸው እየጣሩ ስለሆነ ነው እንጂ መልሱ እዛው ከቁጥር 1 እስከ 5 ላይ በቁጥር 4 ላይ ሰፍሮ እናገኘዋለን። ቃሉን እናንብበው ስንል ቁጥር 2 ላይ የሰው ልጅ ሆይ ይላል። ሕዝቅኤል ነው እንደዚህ የሚለው፣ የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ልጅ ሴቶች ነበሩ ይላል። የአንዲት እናት ሴቶች ሁለት ሴቶች ነበሩ፣ እህትማማቾች ናቸው። እንግዲህ በግብጽም አመነዘሩ፣ በኮረዳነታቸው አመነዘሩ፣ በዚያም ጡቶቻቸው መዋሸሹ፣ በዚያም የድንግልናቸውን ጡቶች ዳበሱ። ስማቸውም ይላል። አሁን እነዚህ በግብጽ አመንዝራ የነበሩ ሁለት እህትማማች ሴቶች ስማቸውን ሲነግረን የታላቂቱ ኦሆላ የእህቷም ኦሆሊባ ነበረ ይላል። አሁን ኦሆላና ኦሆሊባ ነበር። ለእኔም ሆኑ ወንዶችና ሴቶች ልጆችንም ወለዱ። ስማቸውም ኦሆላ ሰማርያ ናት፣ ኦሆሊባ ደግሞ ኢየሩሳሌም ናት። አሁን ለእኔም ሆኑ ወንዶችና ሴቶች ልጆችን ወለዱ የሚለው ቃል ላይ ሲደርሱ ነው እንዴ እንዴት ነው ለፈጣሪ የሚሆነው? ፈጣሪስ እንዴት ሴቶች እንዴት ልጆች ይወልዳል ከሴቶች በማለት ጥያቄ ያቀርባሉ። ምናልባት የማየት ችግር ካልሆነ በስተቀር ይህንን ቆርጠው የጣሉት ሰዎች ጥቅሱን ቢጨርሱት ቁጥር 4 ለሁለት ስለከፈሉት ነው። ቁጥር 4 ሙሉን ቢያነቡት ይሄንን አይሉም። ከዚህ ቀጥሎ ያለው ቃል ለዚህ ለጥያቄያቸው መልስ ነው። ስማቸውም ይልና ኦሆላ ሰማርያ ናት፣ ኦሆሊባ ደግሞ ኢየሩሳሌም ናት ብሎ እነዚህ ሴቶች ሳይሆኑ የሰው ልጆች ሳይሆኑ ፍጡራን ሳይሆኑ አገር ናቸው በማለት ይነግረናል። ስለዚህ ኦሆላ ሰማርያ፣ ኦሆሊባ ደግሞ ኢየሩሳሌም መሆኗ ይናገራል። ይህ ምሳሌ በእኛ ዘንድ ያለ ነው። ኢትዮጵያን እናቴ ኢትዮጵያ፣ እምዬ ኢትዮጵያ ይላል ሰው። ይህ ማለት ኢትዮጵያ ሴት ናት ማለት አይደለም። ፀጉር አላት፣ ጡት አላት፣ የመራቢያ አካል አላት ማለት አይደለም። ልክ እንደዚሁ ወይ ደግሞ እኛ የኢትዮጵያ ልጆች ነን እናታችን ናት ስንል አሁን እሷ እናታችን ከሆነ አባታችን ማን ሊሆን ነው? ኢትዮጵያ የምትባል ሀገር ከየትኛው ሀገር ወይ ከየትኛው ሰው ጋር ነው ዝሙት ሰርታ ወይ ደግሞ ግንኙነት አድርጋ እኛን የወለደችን? እንደዛ አይነት ትርጉም የለውም። ወደዛ አይነት የአስተሳሰብ ድክመት አንወርድም። ምሳሌያዊ አነጋገር ነው። አገርን በሴት መመሰል የተለመደ ነውና ማለት ነው። ልክ እንደዚሁ እነዚህን ሀገራት እግዚአብሔር በምሳሌ እየጠራ ይናገራል። ስለዚህ ኢየሩሳሌምና ሰማርያ በግብጽ እንዳመነዘሩ ይናገራል። ምን ማለት ነው? በግብጽ ሀገር እያሉ ጣዖትን እንዳመለኩ መናገር ነው። አመነዘሩ ማለት አንዲት ሴት አመነዘረች የምትባለው ከህጋዊ ባሏ ወጥታ ከማንም ወንድ ጋራ ከማንም ሰው ጋራ ስትልከሰከስ ስትገኝ አመነዘረች እንደሚባለው ሁሉ ኢየሩሳሌምና ሰማርያ ደግሞ ከህጋዊ አምላካቸው ከጠበቃቸውና ከሚረዳቸው ደግሞም ከሚጠብቃቸውና ከሚረዳቸው እርሱ እነርሱ ከሚወዱት እርሱ ከሚወዳቸው ከአምላካቸው ከእግዚአብሔር ወጥተው ሌላ አማልክት ስላመለኩ ሌሎች ጣዖታትን ስለተቀበሉና ስለተንበረከኩላቸው ይህንን ተግባራቸውን ይህንን አጸያፊ ኃጢአታቸውን እግዚአብሔር ምን ብሎ ገለጠው? አመነዝሩ ብሎ ገለጠው። ሁለቱም የአንዲት እናት ልጆች ናቸው ብሎ ገለጠው። እውነት ነው። ሁለቱም የያዕቆብ ህዝቦች ናቸው። ሁለቱም አንድ ህዝብ ናቸው። በኋላ ከግብጽ ከወጡ በኋላ ነው ሁለቱ ተጣልተው ሁለቱ ህዝቦች ሰማርያውያንና ኢየሩሳሌም አይሁዳውያን ተብለው የተከፈሉት ለሁለት ተቆርጠው። ከዛ በኋላ እስከ ክርስቶስ ዘመን ድረስ ራሱ አንዱ አንዱን ሲጸየፈው ነበር። ሰማርያውያንና ኢየሩሳሌማውያን ኢየሩሳሌም ውስጥ የሚኖሩ አይሁዳውያን አይገናኙም፣ ግንኙነትም አልነበራቸውም። ለዚህ ነው ከዛ ለእኔ መሆኑ ማለት እኔን ያመልኩ የነበረ ማለት ነው። ለእሱ ይገዙ ነበረ፣ ከእርሱ ውጭ ሌላ አምላክ አያመልኩም ነበረ። ለዛ ነው ብዙ ነቢያት ከሙሴ ጀምሮ ብዙ ነቢያት ይልክላቸው ነበረ። ነገር ግን ከዛ በኋላ ምን አለ? ወንዶችና ሴቶች ልጆች ወለዱ ማለት ከእግዚአብሔር አንዲት ሴት ልጅ ስትወልድ እርሷን ወይ ደግሞ ባሏን የሚመስል ነው የምትወልደው። ከሁለቱ ዘር ውጭ ሌላ ዘር የለውም። ልክ እንደዚሁ ከኢየሩሳሌም የሚወለዱ ሰዎች ልክ እኛ የኢትዮጵያ ልጆች እንደሆነ ሁሉ የኢየሩሳሌም ልጆችና የሰማርያ ልጆች ምን ማለት ነው? የሰማርያ ህዝቦችና የኢየሩሳሌም ህዝቦች ማለት ነው። ህዝቦቿ ነው ልጆች አላት። ስለዚህ ህዝቦቹ ወለዱልኝ ማለት እግዚአብሔር የሚያመልኩ ሰዎች ከኢየሩሳሌም ይወጡ ነበር፣ ይወለዱ ነበር። እግዚአብሔር የሚያመልኩ የሚቀበሉ ሰዎች ከሰማርያ ይወጡ ይወለዱ ነበር። ነገር ግን ከዚህ በኋላ ምን አደረገ? ኦሆላ ገለሞተችብኝ፣ ውሽሞቿንም ጎረቤቶቿንም አሦራውያንን በፍቅር ተከተለቻቸው ይላል። ስለዚህ ገለሞተች ኦሆላ ለምን ከእኔ ውጭ ሌሎች አማልክትን አመለከች? ከማን ጋራ? ከውሽሞቿ ከአሦራውያን በፍቅር ተከተለቻቸው። አሦራውያን ማለት ጣዖትን የሚያመልኩ እግዚአብሔርን የማያውቁ ግፈኞች፣ ኃጢአተኞች ሰዎች ናቸው። ጣዖትን የሚያመልኩ ልክ ጎረቤቶቿ ናቸው ለሰማርያ። ልክ የኢትዮጵያ ጎረቤት ግብጽ፣ ሱዳን፣ ኬንያ፣ ኤርትራ እንደሆኑ ሁሉ ልክ እንደዚሁ ከጎረቤቶቻቸው ጋራ ጣዖትን አመለኩ። ጎለሞተችብኝ፣ አመነዘረች እያለ ኃጢአታቸውን በምሳሌ ያስረዳል። ስለዚህ ምሳሌያዊ አነጋገር ነው። ከዚያም በኋላ እንደምን ታሪኩን ብንቀጥል ቁጥር 10 ላይ ምን ይላል? እቺ ኦሆላ ወይ ደግሞ ሰማርያ አሳልፌ ለአሦራውያን እሰጣታለሁ ይላል። አሳልፌ ምክንያቱም እኔን ስለጠላች፣ እኔን ስለራቀች ቅጣት አለው። ቅጣቴ በምንድን ነው? ለተከተለቻቸው ለአሦራውያን አሳልፌ እሰጣታለሁ ይልና አሦራውያንም ሀፍረቷን ይገልጣሉ፣ ልጆቿንም ይገድላሉ በማለት ይገልጣል። ከዛ ከእግዚአብሔር ወጥታ የተከተለቻቸው ሰዎች ሁሉ እንደበደሏት እንደገደሏት ይናገራል። ይህ ምሳሌ ነው። ከእግዚአብሔር ውጪ ሌላ አምላክ ማምለክ ምንዝርነት ነው። ለሐዲስ ኪዳንም መንፈሳዊ ትርጓሜ ያለው ክርስቶስ ብቻ በደሙ ዋጅቶ የገዛንን በደም ቃል ኪዳን በእውነት ወደ እርሱ የሳብንን ጌታ፣ ከእርሱ ጌታ ሌላ ጌታ የለም፣ ከእርሱ ውጪ ሌላ አምላክ የለም። ልባችን በእርሱ ተማርኳል። ስለዚህ ከክርስቶስ ኢየሱስ ውጪ ሌላ ጌታ የሚቀበል፣ ከእግዚአብሔር ውጪ ከሥላሴ ውጪ ሌላ አምላክ የሚያኖር ሁሉ ዝሙትን ሰርቷል፣ አመንዝራ ነው ማለት ነው። ስለዚህ እኛ የእግዚአብሔር ነን፣ እግዚአብሔርም የኛ ነው። ለዛ ነው ቅዱስ ጳውሎስ እንደ ንጽሕት ድንግል ለክርስቶስ አጭቻችኋለሁ ይላል። እኛ እንደ ድንግል እንደ ሙሽሪት ተመስለን ሙሽራችን ክርስቶስ ነው። ይሄ በዝሙት በወሲብ ጋር የምናገናኘው አይደለም። ነገር ግን ሙሽሪት ለሙሽራዋ ተሸልማና ተውባ እንደምትቀርበው ሁሉ እኛም በንጽህናና በቅድስና በጽድቅ ተሸልመን ለክርስቶስ ብቻና ብቻ ተሰጥተን የምንኖርበት ሕይወት ስለሆነ ነው ክርስትና ማለት። ስለዚህ የመንፈሳዊ ትርጉሙ ከእግዚአብሔር ውጪ ከክርስቶስ ውጪ ሌላ አምላክ ማምለክ እንደማይገባ፣ ሌላ አምላክ የሚያመልኩ ሰዎች አመንዝራ ናቸው፣ ዝሙተኞች ናቸው ማለት እንጂ እግዚአብሔር ልጅ ወለደ ማለት ወይ ሚስት አለው ማለት አይደለም። እንደዚህ ብሎ የሚያስብ ክርስትና የለም። እግዚአብሔር ታላቅ ነው፣ ዓለምን በመዳፉ የያዘ ነው። ሰማይ ዙፋኑ ምድርም የእግሩ መረገጫ የሆነለት፣ ማንም ሰው ሊያየው በማይችል አማናዊ ብርሃን የሚኖር፣ ሰባት የእሳት መጋረጃዎች የሸፈኑት፣ ኪሩቤል ዙፋኑን የሚሸከሙለት፣ በቃሉ ድምፅ አለታትን የሚሰነጣጥቅ፣ አድማሳትን ሁሉ የሚገለብጥ፣ ቀላያትን ሁሉ የሚያንሳፍፍ ታላቅ አምላክ እግዚአብሔር ነው። ይህንን እግዚአብሔር ስብዕና ጎትተን ወደ ምድር አውጥተን ከሰዎች ጋር እንደዚህ አይነት አስተሳሰብ ላይ አንጥለውም። ክብርና ምስጋና ለእርሱ ይሁን። መልሱ ይህንን ነው። እግዚአብሔር ሰላም ይብዛላችሁ።